ከዚህ በኋላ አንጠፋም ለማለት ይከብዳል፣ ግን በጣም አንጠፋም፣ እንመጣለን። አንዳንዴ ብቅ እንላለን። እንወዳችኋለን። ከቻላችሁ like አድርጉ እስኪ።
ይበቃናል። ውድ ቤተሰቦቻችን ለዛሬ ይህን ያክል ከቆየን ይበቃናል። ቀጣይ በሌላ ቪዲዮ እንመጣለን። እስከዛ ዱዓ አድርጉልና ፍርዶስ አላህ በሰላም ይገላግላት ብላችሁ ባላችሁበት ዱዓ አድርጉልን። እንግዲህ አላህ ደግሞ ሀይሩን ያብዛልን። የምንጠፋበትን ጉዳይ አላህ እዛው ይያዝልን። እንመጣለን ኢንሻአላህ። ለዛሬ ይበቃናል። ከቻላችሁ like እያደረጋችሁ ውጡ፣ ብትወጡ ደስ ይለናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ እኔ የጠፋሁበት ምክንያት ያው የሆነችዋ ገብታ ማለት ነው። አንቺ ምን ነው ፋሲካ ቪዲዮ ከለቀቀች መልቀቅ አትችይም ወይ? አንቺ እሷ ስትጠፋ አንቺም ጠፋሽ። ምን ነው እርጉዝ ነሽ ወይ? አንቺም ልትወልጂ ነው ወይ? እየተፎካከርሻት ነው ወይስ? እኔ ከሰማይና ምድር ከየት ነው የምታወዳድሩኝ ከፋሲካ ጋራ? በሰሞኑ በእርግጥም ሰርቼ ያለው በሷ እንግዲህ እኔ በሚያስቁ ነገሮች፣ አንዳንድ ነገሮች፣ በሚያዝናኑ ነገሮች ቪዲዮ እሰራለሁ። እንግዲህ ኢንሻአላህ ወደፊትም እሰራለሁ፣ አሁንም እሰራለሁ። ለሱ ሳይሆን የጠፋሁት ያው መጥፋታችን የሁለታችንም ተመሳሳይ ስለሆነ እንትን አትበሉ። እኔ ደግሞ ራሴን ትንሽ ስላመመኝ ነው እንጂ ዝም ብዬ ፋሲካን ጠብቄ አይደለም ወዮ የጠፋሁት እላችኋለሁ። እና በሰሞኑ የኮሮና ክትባት ተከትቤ ማለት ነው ትኩሳት ለቀቀብኝ። በጣም አመመኝ። ወላሂ ነው የምላችሁ፣ እየቀለድኩ አይደለም። አሞኝ ከዛ ሰውነቴ እንደ በቃ በእሳት እንደተቀቀለ ስጋ በሰለ አልኳችሁ። በቃ በሰለ። በተለይ አፌ በቃ ምንም ምግብ ራሱ መብላት አቅቶኛል። ላሳያችሁ፣ መቼም አትስደቡኝ፣ ይሄን እያያችሁ ማለት ነው። እዩ መብላት ራሱ አቅቶኛል። ትንሽ ነው ማሳያችሁ ጫፉ ወይና ካሜራ እስኪ በኢድ ይታያል። በቃ ሁሉም ቦታ ቆስሏል። በቃ እሱ ነገር ስላለ እንዴ ልስራ ቪዲዮ በተለይ ማታ ነው የጨመረብኝ። ተኝቼ ስነሳ ዛሬ ጠዋት ማለት ነው እንዳለ በስሎ አደረ። አሁን ግን አልሐምዱሊላህ ትኩሳቱ ሄዷል። ይሄ ትኩሳቱ ሲሄድብኝ ይሄ መጣ ቆስሉ ማለት ነው። ለዛ ነው እፋው ውዶቼ። ሱብሃነላህ፣ አላህ አፊያችሁን ሊጠብቅላችሁ። ከምንም በላይ ለሰው ልጅ ጤናው ነው። ጤና ከሌለ ሁሉም ነገር ያስጠላዋል ማለት ነው። እና አላህ እንግዲህ ጤናችንን ሰላም ያርግልን። ከጤና ጋር ነው ሁሉም ነገር የሚያምረው። ስለዚህ ለዛ ነው የጠፋሁት እኔ ምላሴ አሞኛል፣ ቆስሏል፣ እየራበኝ ነው። ምግብ እንደፈለኩ መብላት አልችልም። ውሃ ራሱ ቀስ እያደረኩ ነው የምጠጣው። እኔ ወተት አልወድም፣ ወተት አልወድም። ይሄ እርጎ ምናምን ዘባዴ ወላ አልወድም። ይሄ ነጭ ሩዝ ምድሪዎች በዘባዴ አብኩታ ትሰጠኛለች ሴትዮዋ። እኔ አልወድም፣ በአፍም አላስገባ ብቻ አልሐምዱሊላ ይሻለኛል። ይሄ ትንሽ ነው፣ ያ ትኩሳቱ ከሄደ ይቀላል ነው ማለት ነው። እና በዛ ነው ጠፋሁት ለማለት ነው። በዚሁ አጋጣሚ ደግሞ ያችን comment አይቼ ነው ዛሬ ቪዲዮ ለመስራት የመጣሁት። ወላሂ እየቀለድኩ አይደለም፣ እውነቴን ነው። አፌ ቆስሏል ውስጡ ምላሴ እንደዚህ ሳንቀሳቅሰው የሚሰነጠቅ ይመስለኛል። እንደዚህ ስትሆኚ ባትሰሪስ ቢቀርብሽስ ልትሉ ትችላላችሁ። ምን እናንተ ናቸው የምትቆሰቆሱኝ ታዲያ? ያላሰብኩትን ነው ምስሉኝ ማለት ነው። ከዛ ወዮ ከዛ ፋሲካን በአጋጣሚ ሱብሃንአላህ ላይ ብላ ገባች። ያችም comment ስትጽፍልኝ ገረመኝ አልኳችሁ። በቃ እኔማ እቺ ልጅ ማስደሰት አለብኝ ብዬ ዛሬ መጣሁ እና እህቴ አብሽሪ፣ ችግር የለም እኔ አልጠፋም። እኔም ፈላጊ ስላገኘው ከልብ ነው የማመሰግነው። ብቻ አንቺ ብቻ አይደለሽም የፈለግሽኝ፣ ያው ከልብ ነው የማመሰግናችሁ በውስጡ የጠየቃችሁኝ።
ወላሂ አመሰግናለሁ። አላህ ያክብራችሁ። እና ሽስማ ምን ልል ነበር የመጣሁት? አዎ ዛሬም በፋሲካ ነው የመጣሁት። ፋሲካ ምንድን ነው? አንድ ዱዓ አድርጋልናለች፣ ሁለት ደግሞ እሷም ዱዓ አድርጉልኝ ብላለች። አላህ ሱብሃነሁ ወተዓላ ወልዳ አቅፋ ከብዳ እንድትመጣ ዱዓ እናርግላት ማለት ነው። እንግዲህ እንደዚህ አይነት ሰውን ከሚዲያ ለምን ጠፋ ለምን ጠፋሽ ማለት ከባድ ነው። በአሁኑ ሰዓት ሚዲያ ወጥታ እንካ ሰላምታ የምትልበት ሰዓት አይደለም። ለምን ብትሉ ያኔ የወለዳችሁ ታውቃላችሁ፣ እርግዝ ስንሆን የምንወልድበት ሰዓት ሲቀርብ ማለት ነው። እንግዲህ ብዙ ነገሮች አሉ። አንደኛ ፍርሃትም አለ፣ ሁለተኛ ደግሞ ከላስ ምንም አይነት ነገር መናገር አያስፈልግም በዚህ ሰዓት ማለት ነው። እንግዲህ የሰው ምላክ አለብን እንዳችንን ምናችንን አስተካክለን ራሳችንን ያኔ ሁሌም ወደ አላህ መቃረባችን እንዳለ ሆኖ በዚህ ሰዓት ደግሞ የበለጠ ያው እንግዲህ በሞትና በመኖር መካከል ሆነን ስለምናሳልፈው ጊዜውን፣ ስለዚህ እሷን ደግሞ ወደ ሚዲያ ለምን ጠፋሽ ምናምን ብለው ማስጨነቅ ከባድ ነው። አታስጨንቋት ውዶቼ፣ ዱዓ አድርጉላት። የሰው ልጅ ሲመቸው አይጠፋም እኮ፣ ሳይመቸው ነው እንጂ ተመችቶት ማንም አይጠፋም። ቢችል ያው ሁሌም ሊገኝ ይችላል በማንኛውም ነገር ማለት ነው። በማንኛውም ነገር ሳይመቸን ሲቀር የሆነ ነገር ሲያጋጥመን ነው የሚጠፉት ሰዎች ማለት ነው፣ እኛ ሰዎች ስንባል። ስለዚህ አንድ ሰው ሲጠፋ መፈለጉ ጥሩ ነው። እኔ ክፉ ነው አላልኩም። አታስጨንቋቸው ለማለት ነው። እና አይዞሽ ፋሲካዬ፣ ኢንሻአላህ በቅርቡ ልጆች እንደዚህ አቅፈሽ ማለት ነው በግራም በቀኝሽ እንደምትመጪ ባለሙሉ ተስፋ ነኝ። ክፉሽን አያሰማን ያ ረቢ አላህ፣ አላህ ይድረስልሽ። ምንም አንቺ እንዳሰብሽው ሳይሆን አላህ ያለው አይቀርም። ምላሴ እንዴት ያደክማል! በአላህ እንደዚህ መግድ ማውራት ረስቼ ረስቼ ትክክል ሳወራ ማለት ነው ስንጥቅ ይላል። ስንጥቅ ሲልብኝ ደግሞ አኮላትፈዋለሁ፣ ትንሽ ይሻለኛል። እና ያው ስለ ፋሲካ ነው ያወራሁት አይደል? የቁስሉ እንትኑ የህመሙ ብዛት ማለት ነው የምናገረውን አያስታውቅኝ። ምን ብያለሁ እስካሁን ድረስ ወየጉዴ። እና ስለ ፋሲካ ነው መቼም ዱዓ እያረኩላት ነው። ምንም አላልኩም። አይዞሽ እንግዲህ ሁላችሁም በዱዓችሁ አስቧት። ክርስቲያኖች በጸሎታችሁ፣ ሙስሊሞች ደግሞ በዱዓችሁ። ያረገዙት ሁሉ አላህ በሰላም ይገላግላቸው። በእስር ቤትም ያሉ ወገኖቻችን አላህ ሱብሃነሁ ወተዓላ በቅርቡ ለሀገራቸው ያብቃቸው። እንግዲህ የተጨነቀ ሁሉ ይፈርጀው። እኔንም ምላሴ ተስተካክሎ ልል ማለት ነው። ይልቀቀኝ ይልቀቀኝ። ግን እኔ ምን ያልችሁ ረግማችሁኝ ነው እንዴ? ምላሴ ያመመኝ እኔ አትርገሙኝ። በዚህ ደግሞ ብዙ ሰው ሰድቦኝ ነበረ። ሱብሃነላህ አንድ ሁለትም step ሳላልፍ በቃ በአንዴ ሰብራችሁ ልጥሉኝ ነው። እስኪ መሸላ በሉ፣ እስቲ መሸላ በሉ። ትክፎ ምላሴ አመመኝ። እኔ ምላሴ አመመኝ ስላችሁ እንትን አይደለም እንዴ ምድር የሚባለው አፈ ጥርስ በቃ ውስጣችሁ ሙቀት ሙቀት ታውቃ ትኩሳት ሲበዛ ማለት ነው። ድሮ መውጣብኛል። የመጀመሪያ አይደለም እንደዚህ አይነት ነገር ሲያንቀጠቅጠኝ እንደዚህ ብርድ ምናምን እንደ ብርድ አድርጎ የሚያደርግ የለም እሱ ምናምን ሲይዘኝ ምላሴ አፌ ሁሉ ይቆስላል ማለት ነው። እኔ አላውቅም ምን እንደሆነ ስናድድ አሁንም ንድድ ካልኩ ማለት ነው ከተናደድኩ ወላሂ ላዚም የማግስቱን አፌን አታውቁትም፣ ቅልጥ ብሎ ነው የሚያድረው። ምን አውቃለሁ እኔ። ይሄ እንግዲህ አላህ የጣለብኝ እንትን ነው። አላህ አፊያ ያርግሽ በሉኝ። እኔንም ፍርዶስ ማቅፋት ይምጣልን። ለእኛም ዱዓ አድርጋለች። እቺ ቀን ለእናንተም ትድረሳችሁ ብላ ዱዓ አድርጋለች። እኔ ደግሞ አሚን ብያለሁ። እሺ እሱንም ዱዓ ያደረገችበትን ቪዲዮ አስገባላችኋለሁ። እሷም ደግሞ ዱዓ አድርጉልኝ ብላለች። በተገላቢጦሹ እንግዲህ ዱዓ አድርጉልን። እንደዚህ አይነት ሰው ዱዓ ማድረግ ነው። የት ጠፋሽ? ምን ሆነሽ ነው? ለምን ጠፋችሁ? ለምን ከሚዲያ ራቃችሁ? ምን ገጥሟችሁ? ምናምን የኔ መጥፋታቸው ያስጨንቃል ብቻ። እሷ ደግሞ እንደዚህ ሆና በሆነችበት ሰዓት ጊዜዋም ስለተቃረበ አታስጨንቋት። በቃ እንትን አትበሉ። በተቻላችሁ አቅም ዱዓ አድርጉላት፣ አይዞሽ ምናምን ብሎ ማበረታታት ነው። እዚህ ሚዲያ ላይ ስትመጣ أعوذ بالله من الشيطان፣ አንዳንዱ ሰይጣን ነው፣ አንዳንዱ መላይካ ነው። መላይካና ሰይጣኖች እንግዲህ ሲጋጩ ማለት ነው ማሳውንባታል። ለመልካሞች ብላ ስትመጣ ሰይጣኖች በመሀል ገብተው እንግዲህ ራሷን ያው በዚህ ሰዓት ጭንቀት ምናምን ለእሷ አይመችም፣ ጥሩም አይደለም፣ አይመከርም። ደግሞ በዚህን ሰዓት ራሷን ማዝናናት፣ ራሷን ማጽናናትና እስትግፋር ማድረግ፣ ወደ አላህ መቃረብ የምትቃረብበት ሰዓት ነው። ሁሌም ወደ አላህ መቃረባችን እንዳልሆኑ በዚህ ሰዓት ደግሞ የበለጠ የምንቃረብበት ሰዓት ነው። ግን እኔ የምላችሁ እንደዚህ ሆኜ ቪዲዮ ሲሰራ ማለት እንደዚህ በቃ እንትን ምንድነው እሺ ስማ ጠመንጃ ተደቅኖብኝ ነው የምሰራው። ቢቀርስ ይሄ ቪዲዮ ማለት ነው። እኔ ግን ያቺ ማን ነበረች ይሄን comment ጻፈችው? ግን ማቃሽ ልጅ ነሽ። ግን በነገራችን ላይ ተገርሜ ነው ቪዲዮንም ልሰራ የቻልኩት። በጣም ነው የማመሰግነው እንግዲህ እንደዚህ ደፍሬ ቪዲዮ እንድሰራ ስላረሽኝ ማለት ነው። ወላሂ የአፌ ማለት ትላንትና ደህና ነበርኩኝ። ዛሬ ከአስር በኋላ ነው እንደዚህ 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 ያደረገኝ የመጣው። ዙሁሩም ደህና ነበርኩኝ። ቆስሎ ነበረ ግን አያመኝም ነበረ። እንግዲህ የነገው አይታወቅም፣ ወይ ይሄዳል ወይ በዚሁ ይቀጥላል። አስተግፊሩላህ። እንግዲህ አፍ ማለት እኮ ከባድ ነው። አንድ ሰው እኮ መጥቶ በጥፊም ቢለኝ ዝም ብዬ ነው የማየው። መቼም አልናገር፣ አልፈሳም፣ አልገፋም። እኔ ማየት ነው ዝም። ቆይ ተከየሉ አሁን አፋችሁ አሟችሁ ማለት ነው። ሱብሃንአላህ አላህ ያርገውና ዝም ትላላችሁ። ቆይ ዝም ትችላላችሁ? ብቻ አይቻልም። አያርገውና ማለት ነው። ግን እንደዚህ እንደዚህም እየተኮላተፍኩም ላውራው እንጂ መቼም ዝም አልልም ለማለት ነው። ውዶቼ አይዟችሁ እንግዲህ ሱብሃንአላህ ራህሙ እንድታንቀሽቅዠሽ ምላስሽን አስረከብሽ ወይ አትበሉኝ። እኔ ይሻለኛል። ይሄ ነገር በፊትም አለብኝ አዲስ አይደለም። እሺ እንግዲህ እንደዚህ ልትኖሩ ትችላላችሁ። ማን አስገድዶሽ ነው እንደዚህ የሆነሽ የቪዲዮ ለመስራት የተጨነቅሽው ልትሉ ትችላላችሁ። እንግዲህ ማንም አላስገደደኝም። ይሁን በቃ አልኳችሁ፣ እንደሰማችሁት ነው። እና ለፋሲካም ዱዓ ላርግላት እስቲ የኔም ዱዓ ከደረሰላት ኢንሻአላህ። አሁን ስንት ሰዓት ነው? አሁን ያው አሁን ማታ ነው። የቪዲዮ ነገ ነው የምለቀው ኢንሻአላህ። ላይሌን ሰግጄ ዱዓ አረግልሻለሁ። ለእኛም ያረግሽው ዱዓ ደግሞ ኢንሻአላህ የረቢ ሙስተጃብ ይሁን። እኛም ገብተን ምንወልድ ሰው አንቺ ያየሽውን ነገር እንደምናይ አላህ በሰላም ሀገራችን ገብተን እንደምናይ የምናይ ሰው ያርገን ማለት ነው። ሁሉም መቼም መውለድ የማይፈልግ የለም። ልጅ ሲባል ሁሉም አይኑ ይቀላል። መቼም እየፈለገው ያጣው ሰው ብዙ ነው፣ ከኔም ጭምር ማለት ነው። እኔም መውለድ እየፈለግኩ እኮ በቃ እንደው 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 ምን ላድርግ? ልጅ ልጅ አትበሉ ወላሂ ልጅ ልጅ ተውን ተውን። ካሜራ خلاص bye bye።
ትክክል እኮ ነው። ያው
አላህ ያክብርልኝ። እኔም በጣም ነው የምወዳችሁ ውድ ተከታዮቼ በመላው ዓለም የምትገኙ የምታከብሩኝ የማከብራችሁ
ሴቶች ሆናችሁ እናንተም እንደኔ አርግዛችሁ እኔ ልጨነቅላችሁ ብለሽ በዛው እንግዲህ
እኔም
አዎ፣ በተለይ እኮ እርግዝ ስለሆንሽ ከጊዜሽ አንጻር ነው እንደዛ የሚጨነቁልሽ። በነገራችን ላይ ያው እንግዲህ
የኔ ተራ ይድረሳችሁ። እናንተም በሰላም ለሀገራችሁ በቅታችሁ ትዳር ይዛችሁ አይናችሁን በአይናችሁ
አሜን ያ ረብ።
ድምፅ ከፍ አድርጉ እየተባለ ነው እንግዲህ። ስለጠፋን አዲስ ሆኖብን ይሆን? እኛም እያወራን ነው።
ካሜራ ራሱ አቧራ ለብሶ በስንት መከራ ጠራርግን መሰለን ይገባል።
ምናልባት shame ይዞን ይሆናል። በቃ ስለሰነበተን የሁለታችሁም ድምፅ ነው ተባለ። ሌላ ጊዜ እኔ ድምፅ ብቻ ነበር የሚያስቸግረው። ያው ከፍ ለማድረግ እንሞክራለን ካልረበሽናችሁ።
ማይኩ ላይ መሰለኝ እስኪ
ይሰማል።
እንግዲህ ፋሲካ እንደሰማችኋት ነው። እኔን ግን ተብታባይ ተብታባይ ብላችሁ ማለት ነው።
ምላሴ እንደዚህ አያያዛችሁብኝ። ተው ተው፣ ስራቻችሁ ያዙ። እኔ ተብታባ አይደለሁም፣ መሆንም አልፈልግም። እንዴ ምን ነው እኔ ህፃን ልጅ አይደለሁም ውዶቼ፣ ትልቅ ሰው ነኝ እኮ። ምን ነው ልጆቼ፣ ምን ነው ይቺ ልጅ ናት እንዴ ወለደችኝ ሊሉኝ ፈልጋችኋል እንዴ? እኔ አፌ ይሻለኝ፣ ዱአ አድርጉልኝ። ትክፎን ትክፎን ማ ቢሀደ ከላም። እና ፋሲካ ደግሞ አብሽሪ ሀያቴ፣ አላህ ስብሃነ ወተዓላ ከጎንሽ ነው፣ አይዞሽ። በዚህ ሰዓት ደግሞ ይቅርብሽ፣ ሚዲያ ታዩ፣ ወደ አላህ ተቃረቢ፣ እስትግፋሮችን አርጊ። በቃ አላህን እንግዲህ ያጠፋሽም ነገር ካለ ቅር እያልሽ ምናምን ይቅር በለኝ ብለሽ ወደ አላህ እጅሽና እግርሽን ዘርግተሽ መለመን ነው። ያው አላህን መቼም ከመለመን ወደኋላ አንበል። ዱዓ ከማድረግ አላህን ከማስታወስ ማናችንም ብንሆን ወደኋላ ማለት የለብንም። ለምን ብትሉ መቼም የሰው ልጅ ሞት ጭንቅላታችን ላይ ተሸክመናት ነው የምንዞረው። ስለዚህ አሁን እርጉዝ ስለሆን ወይም እንደዚህ ስለታመምን ወይም ደግሞ ስደት ስለወጣ ወይም ሆነ ነገር ስለሆን ብቻ አይደለም ሞት ለእኛ እንትን የሚለው። ስለዚህ ሞት የትም ሄደን ልናመልጠው አንችልም። አጀላችን ከደረሰ የትም ሆነን አይቀርልንም። ስለዚህ እነዚህ አትጨናነቂ፣ አላህ ሱብሃነሁ ወተዓላ ይገላግልሽ። በሰላም ልጆችን ወልደሽ አቅፈሽ እንደምናይሽ ባለሙሉ ተስፋ ነን። በአላህ ደግሞ ምንም ነገር አይሳነውም፣ ሁሉ ነገር በእጁ ነው። ኢንሻአላህ ያ ረቢ። ስለዚህ ሚዲያ ደግሞ መጥተሽ አንዳንድ አድርቅ ሰዎች አሉ መሳደብ የማይሰለቻቸው። ዛሬ ራሱ በገባችሁ ቪዲዮ አዑዙ ቢላሂ ሚነ ሸይጣን፣ አረ እርጉዝ አይደለችም፣ አረ ምን ትመስላለች፣ አረ ምናምን፣ ኧረ ተው አላህን ፍሩ። አዑዙ ቢላሂ ሚነ ሸይጣን ረጂም። በተለይ በዚህ ሰዓት እንደዚህ ይባላል። እንዲህ ሰው የሆነ ሰው ማድሪ እኔ እንጃ ስድብ እንዴት አድርጎ እንደምጽፍ እኔ በህልሙ የጻፈውን ያላቅም። ያ ሰውን ያን comment ማለት እኔ ደግሞ ብዙ ጊዜ ማለት ሰው ቤት የሆነ ስድቡ ነገሮች ነው የሚያጋጥሙኝ። እኔ መሳደብ አልወዱም፣ መስደብም አልወዱም። አውዙ ቢላህ ብቻ ከባድ ነው። አይዞሽ፣ እንደዚህ አይነት ባትመጪ ጥሩ ነው። ለምን አይምሮሽ የግድ ተጨነቅ ስትዩ ይጨነቃል ማለት ይጨነቃል ሳይሆን እልኸኛ ስለሆነች ትናደጃለች። በዛን ሰዓት ደግሞ ለአንቺ ጥሩ አይደለም። እንኳንም ራቅሺ፣ ጥሩ ነው ያረግሽው። አይዞሽ እንግዲህ ሁላችሁም በዱዓችሁ አስቧት። ለእኛም ዱዓ አረግችሁ አላህ ሙስተጃብ አርግላት። እንግዲህ እኛም ወላሂ ሀገራችን ገብተን የምንወልድ ሰው አላህ ያርገን ኢንሻአላህ ያ ረበል ከሪም። ይሄ ቀን ለእኛም ይደርሰናል። አይዟችሁ እሺ። እኔ ተከታዮች መቼም ወንዶች ከሚያው 2% ይሆናል ወንድ የሚያየኝ፣ ሌላው 99፣ 98%ኡ አዑዙ ቢላህ ሚነ ሸይጣን ሴት። እኔ ቤት ሴት ብቻ። እናንተ ሁሉ ወልዳችሁ እኔ ቤት ልጅ በልጅ ልታረጉ ነው። ምንም ችግር የለም፣ አሳድጋለሁ። ውለዱ። እና እላችኋለሁ። ለአፌ ዱዓ አድርጉልኝ።